ጉድ ፈላ ሴቶች፣ ጉድ ፈላ፣ ጉድ ፈላ። አህሙ ዛሬ ነባን ሙያ ቢስ አላት። እውነት ነው ወላ ሐሰት? ግን prank አረጋታለሁ፣ ቢጣፍጥም አይጣፍጥም እላታለሁ ብሎ ነበር ማለት ነው። ግን ሙያ ቢስ ብለዋታል። በሬሱ ሙያ ቢስ አይላትም ነበር ምሳው ቢጣፍጠው ማለት ነው። ሙያ ተማሩ ሴቶችዬ። አይ ሙያ እኮ ከእናት ቤት ነው የምትማሩት ማለት ነው። አንዳንድ እናት ሙያ ማታስተምር እናት አለች። አንዳንድ እናት በጣም ስራ ማታስነካ እናት አለች። አንዳንድ እናት ደግሞ ልጄ ነገ ቀን ጆሮዬን ታስጠፋኛለች ብላ ቆንጢጣ ስራ የምታስተምር እናት አለች። ስለዚህ እንዳስተዳደጋችን እንመስላለን ማለት ነው። በጥቅልሉ ከእናት ቤት ነው ትምህርት፣ የሙያ ትምህርት፣ የሁሉ ነገር ትምህርት ከልጅነታችን ከእናት ቤት ነው የሚጀምረው ማለት ነው። ስለዚህ ዛሬ ሙያ ቢስ የተባለችው ነባ ለምንድን ነው? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላዬ ቤተሰቦች እንዴት ናቸው? ማን ናቸው? መጣው መጣው ድጋሚ መጥቻለሁ። ደግሜ ደጋግሜም ቢመጣ like ኣችሁ፣ share ኣችሁ፣ ማበረታታችሁ አይለየኝ ማለት ነው። ኢንሻአላህ እወዳችኋለሁ። ለአላህ ስብሃነ ወተዓላ ብሎ የሚዋደድ ያደርጋል። ውዴታችን ሀቂቃ ያድርገው። እውነት ለመናገር ሀገራችን ሰላም ትሁን። የመዳም ባጃጆች ሰላም ይሁኑልኝ። ሰላማችን ብዝት ትርፍርፍ ይበል፣ አው ይበል። ስለዚህ ነባ ዛሬ አንገቷን ደፋች። እውነት ነው ወላ ለምንድን ነው የደፋችው? ሙያዋን ዛሬ እንፈትሸዋለን። ግን ቢጣፍጡ ምግቡ አልጣፈጠም ብለን prank እናረጋታለን ብሎ ነበር። አደረጓት prank ም ሙያውም በቃ ተፈትናለች ማለት ነው። ሙያ ቢስ ተባለች። አይ ሴቶች፣ እውነት ለመናገር አሁን ጊዜ ሴቶች እኔ እንጃ ሙያ መማር አይደለም የሚፈልጉት፣ ወሬ መማር ነው የሚፈልጉት። ሁሉም ሴቶች አይደለም። በተለይ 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 ማን ልበላችሁ፣ እንዴት አይነት ሴት ልበላችሁ፣ ከየትኛው ልጀምር? በጥቅልሉ ብዙ ሴቶች ሙያ መልመድ ሳይሆን ወሬ መልመድ ይፈልጋሉ። ሳያውቁ አወቅን ማለት ይፈልጋሉ፣ መማር ይፈልጋሉ እሱ። ስለዚህ ተማሩ፣ ሙያ ያሰድባል ማለት ነው። በጣም ያሰድባል። ስለዚህ ዛሬ ነባ ከፈተና አልፋ ይሁን አላለፈችም እንመጣበታለን። በጥቅልሉ ሙያ ቢስ ተብላለች ማለት ነው። ሙያ ቢስ መባል የለብሽም ነባ፣ ምን ነካሽ? ምርጥና ተሳድገሻለች። ምግቧ ተመለሰ፣ በቃ ጨው ብቻ ነው ተባለ። ጎርሶ ወደ መጸዳዳ ቤት ሄዱ ማለት ነው። አዎ እውነት ሀሰት እናያለን። ቪዲዮ እስከ መጨረሻ ጠብቁ። ጨው ብቻ ሰራች ዛሬ ምግብ። ግን ዶሮ በዚህ ቁመቷ በዚዋ እድሜ የዶሮ ወጥ አንድ ቀን ብቻ ነው ሰርቻለሁ ብላለች። በፊት ማለት ነው ባለፈው። አረ ተው እንጂ ተው እናት አታሰድቡ ሴቶች እየተማሩ ማለት ነው። ለምን አንድ ቀን አንድ ቀን ነው ኢድ የመጣ ይሰራል ዶሮ ባለን ጊዜ ኢድንም አንጠብቅም፣ እንግዳም ሊመጣ ይችላል፣ ይሰራል ማለት ነው። ያኔ እናትሽን አታግዣትም ነበር? በጥሩ ቤት በጥሩ እናት ወጥተሽ ጥሩ እናት አሳድጋሽ አንድ ቀን ዶሮ ሰራው ስትይ አታፍሪም? አቤት ይፍረት! ማፈር የሚባል ነገር የለምስ? በጨው ታጥበዋልስ? የአሁን ጊዜ ሴት ተው እንጂ ሴቶችዬ ሙያ ተማሩ። ተው ተው። ይኸው አንድ ቀን የሚፈትናችሁ ሰው ይመጣል ማለት ነው። ያላወቃችሁት ምግብ አምጥቶ ነይ ይሄንን አይነት ምግብ ስሪ ትባላላችሁ ማለት ነው። አንድ ቀን ምግብ ቤት እየሰራው ነበር ማለት ነው። በፊት የሰራውና ዝም ብዬ ነው በየአይነት ይሰራለው፣ ዳቦ ሻይ ይሸጣለው ማለት ነው። ሲሸጥ በየአይነት ነው የሚሸጠው፣ ግን የተለያየ ስሙን አላውቅም ምግብ ማለት ነው። እኔ ለምሳሌ ዝም ብዬ በሰፈሩ ቤት መሰራት ሲጀመር ዝም ብዬ ይሸጥልኛል ብዬ ነው የጀመርኩት። የስር ነጋዴ አይደለሁም። ዝም ብዬ ጀመርኩት ማለት ነው። በሰፈራችን ቤት አዲስ ቤት መንግስት ከሌላ ቦታ የተፈናቀሉት አምጥቶ እኛ ሰፈር ሲመራ ቤት ሲሰራ ምግብ መስራት ጀመርኩ ከአንዷ ጓደኛዬ ጋር። ስንሰራ እንግዲህ የተለያየ ምግብ አናቅም። እኔ ደግሞ ትንሽ ትንሽ የምግብ ስም አውቃለሁ ማለት ነው። እኔ ቀልጠፍ ብዬ የውጭ ውጩን አቀርባለሁ። እሷ ወጥ ትሰራለች፣ የታዘዘችም ታቀርባለች፣ ሂሳቡም ትይዛለች። እኔ የውጩን አመጣለሁ ምናምን፣ ገበያ በደንብ ነፋለን ማለት ነው። ጎረቤቴ ናት። አንድ ላይ ተማክረን ነው። እንደውም መሬቱ የሳ ነው፣ የምንሰራበት ቦታ የሳ ቦታ ነው። እቺ ሴት እኔ በሌለሁበት ተጋቢኖ ታዘዘች ማለት ነው። ተጋቢኖ ተጋቢኖ ምግብ ነው ምንድን ነው ብላ ስትለው ሰውዬው ሰደባት ማለት ነው። እንዴት ተጋቢኖ ካላወቅሽ እንትን እንዴት ምግብ ቤት ከፍተሻል ምናምን ብሏት፣ በቃ ከመጣው በኋላ እንደዚህ አለኝ፣ ሰደበኝ ሰውዬው። ይህንን እንዴት አታውቂም አለኝ አለች። አሁን በነባ የተነሳ እኔ ምስጢር ማወራው ማለት ተጋቢኖማ ማለት የመጨረሻ ቀላል ምግብ ነው። ተጋቢኖ የሚባል ምግብ ሽሮ በጥብጦ መስጠት ብቻ ነው፣ በምንም ምንም ሳይጨመርበት። ተጋቢኖ ማለት ሽሮ ወጥ ምንም የሌለበት፣ ጨውም ይሁን ምንም የሌለበት ሰርቶ መስጠት ነው አልኳት። ከዛ ለዚህ ነው የተሰደብኩ ብላ ተናደደች። ያላወቅነው ነገር በትንሹ ያሰድበናል። ባሎችም ይሰድባሉ ማለት ነው። የሆነ ነገር ካዘዙ አላቅም ብትዩ ኧረ እቺማ ምን አይነት እናት ነው ያሳደገቻት ማለቱ አይቀርም። ስለዚህ ሙያ ተማሩ፣ ሙያ ያስከብራል። ሙያ ለራስ ነው። አሁን ከሰው ቤት የሚያድጉ ልጆች አሉ፣ ከእናት ያላደጉ ማለት ነው። እንዴት አባታቸው ሙያ ያላቸው መሰላችሁ? ለምን በሰው ቤት ቆንጠጥ አድርጎ ያሳድጋል ማለት ነው። ለሰራተኝነት የሚገቡ ልጆች በጣም ሙያ አላቸው። እንደውም ሰነፍ የሚባሉ ልጆች የጥሩ ቤተሰብ ልጆች ናቸው። በቃ አላቸው የሚባል የሀብታም ልጆች ሰነፍ ይሆናሉ ማለት ነው። ግን በድሃ ቤተሰብ የወጡ ልጆች ሀብታም ቤት ይቀጠሩና ሙያ ተምሮ ይወጣሉ። የቤቷ ግን ልጅ ካለች ሶስቱም አራትም ሴት ልጅ ትኑር ምንም ሙያ አታውቅም። ያቺ ሰራተኛ ናት የምታውቀው ማለት ነው። አሁን ልብ በሉ የአረብ አገር ሲሰሩ ማለት ነው። ልጅ የተዳረባችሁ ቤት ከቤት ልጅ የተዳረች ሴት ልጅ የተዳረች ያላችሁበት ቤት ማለት ነው። ታውቃላችሁ ብዬ ተስፋ አደርጋለሁ። ምንድን ነው የሚያደርጉት? ተዳሩ አይደል? በቃ እናትየው ጋር ነው የሚደውሉት። መደወሉም በፊትም መስራት ያልፈለጉት በልቶ በራስ በቦታው ላይ የማያነሱት ድስት ጢሉና ሽንኩርት አመጡና ማማ hello ይላሉ ማለት ነው። ወይም ሰራተኛዋ ለግዷ ተጎትታ ሄዳ ታስለምዳለች ማለት ነው። እንደዛ አይነት ሴቶች ብዙ ልታውቁ ትችላላችሁ። ሀታ ቀለበት ካረገች በኋላ ነው የአረብ ሀገሯ የመዳም ልጅ ቀለበት ካሰረች በኋላ ነው ምግብሽ በጣም ይጣፍጣል፣ እንዴት አርገሽ ነው የሰራሽው? አነ በድታ አለም ትለሻለች ማለት ነው። ከዛ ትጀማምረሻለች። በቃ ይሄ ምንድን ነው የሰራሽ ይጣፍጣል ማለት ትጀምራለች ማለት ነው። ገና ቀለበት ሲያስሩ ነው ማወቅ የሚፈልጉት። በፊት በቃ በሰራተኛ ጀርባ ነው ያደጉት። በቃ ያቺ ለግዷ ትሰራለች፣ ትወጣለች፣ ትወርዳለች። ሙያ የሚባል ነገር አንድም የለም ማለት ነው። የሀገራችንም ሴቶች እንደዛ ናቸው። ግን እንደዛ ሲላቸው ጨዋ እናትም ጨዋ ሴቶችም በጨዋ እናት ያደጉ አሉ። በዛውም ልክ ሰነፎች አሉ። እናት አወቅኩ ብላ ልጆቿን ሰነፍ የምታረግ እናት አለች። በጣም በጣም እውነት ለመናገር በጣም ታሰነፋለች ማለት ነው። እናት ናት የምታሰነፋው ልጇን። ስለዚህ ሙያ ተማሩ። ዛሬ ነባ አንገታን ደፍታለች። ዛሬ ነባ ሙያ ቢስ ተብላለች። ሙያ ቢስ እንዳትባሉ ጠንካራ ሴት ጎበዝ ባለሙያ ሁኑ ማለት ነው። ውድ ድንቅ ሆናችሁ ቤተሰቦች እወዳችኋለሁ። Like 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 አድርጉ፣ share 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 አድርጉ ማለት ነው። ኢንሻአላህ በኢዝኒላህ ከሪም አመሰግናለሁ። ሰላማችሁ ብዝት ትርፍ ይበል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይቀጥለው ቪዲዮ መናገር ከዚህ በላይ ስለማልችል ነው የማቋርጠው እንጂ ብዙ ማወራው ነገር ነበረ ማለት ነው። ምንድነው ማወራ? ስለ ሴት ማለት ነው፣ ስለ ሞያ ማለት ነው። ብዙ ነገር ማውራት ይፈልግ ነበር። አዎ ማውራት ይፈልግ ነበር። አዎ ሀታ ክብር ማለት አንድ ሴት ልጅ ለሰው ክብር መሰጠው የምታከብረው ከእናቷ ቤት ተምራ የወጣችው ነው ሰውን የምታከብረው ማለት ነው። እውነት ለመናገር አሁን አረብ ሀገር ሆኜ ማለት ነው ከውጭ ሰው ሲመጣ ደንግጬ ብድግ ብዬ እነሳለሁ ማለት ነው። ከውጭ ትልቅ አላህ ትልቅ ነው። ትንሽ ከራስ የሚበልጥ ሰው ከገባ ተነስቼ ይቆማለሁ ማለት ነው። ምንድነው ድሮ እናቴ አስለምዳኛለች ማለት ነው። ሰው ሲገባ ብድግ ብላችሁ መቀመጫ ከቦታ አንቀሳቅሳችሁ እንደዚህ አቅርቡ ብለናለች። ከዛ በኋላ በተነጠፈው ቦታ ውረት መሬት በሉ ብላለች። ከዛ በኋላ ውሃና በብርጭቆ አቅርቡ ይጠጣ ብላለች። ከዛ በኋላ ቡና አፍሉ እኔም ባኖር ብላለች። ይሄን ሁሉ ትለናለች ማለት ነው። ሰላም አሌይኩም ብሎ እንግዳ ከመጣ ወአሌይኩም ሰላም በሉ፣ ግባ ቤት በሉት፣ አግቡት፣ ወንበር ስጡት። ከዛ መሬት የተነጠፈው ቦታ ውረድ በሉት። አልወርዱም እምቢ ካለ ውሃ ጠጥቶ ይሂድ። ውሃ ሳይጠጣ እንዳይሄድ ውሃ አቅርቡለት፣ ቡና አፍሉለት። እኔም በኖርኩብን ሁሌ ይህንን ታስተምራለች እናቴ ማለት ነው። ከእናት ቤት ምንም መማር ማለት እኔ ወላሂ ከእናት ያላደጉ ልጆች ይምኪን በሰራተኝነት ተቀጥሮ ሁሉ ነገር አውቆ ከሆነ እንጂ ዝም ብሎ ያደጉ ሰዎች ብዙ ነገር ይጎላቸዋል ብዬ እላለሁ። ተቀጥሮ መስራት ግን ሙያ አስለምደ እኛንም የሌለ ያላወቅነው አውቀን የለም ተቀጥረን ሰርተን ሀገራችንም ላይ እንደዛ ነው። ተቀጥሮ የሚሰሩት ልጆች ሙያ አላቸው፣ ጎበዞች ናቸው። በሀብታም ቤት ደግሞ ፍንፍን ያሉ ሲያድጉ ምንም ሳያውቁ የሚያገቡ አሉ። እንደዚህ ፍቅረኛ ይዞ ፍቅረኛሽ አንድ ቀን ሊፈትንሽ ብሎ ቤቱን ይወስዳል። ወይም ካደራችሁ በኋላ እስቲ ተነሽና እዛ ጋ የሆነ ነገር ነበረ ገንፎ ስሪ ይለሻል፣ ወይም የሆነ ነገር አድርግ ይለሻል፣ ወይም እንቁላል ፍርፍር ስርልኝ የሆነ ነገር ያዘሻል። በዛ ሰዓት ተፍ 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 እቃ ትጨርሻለሽ ማለት ነው። አቤት ወርደት፣ አቤት ወርደት፣ አቤት ወርደት፣ አቤት ሙያ ተማሩ፣ ሙያ ተማሩ ብያለሁ። ሰላማችሁ ይብዛ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቪዲዮ እስከሚያልቅ ድረስ እዩት። ማውራት ግን ከዚህ ልክ ከዚህ በላይ ማውራት አልችልም። ሰላማችሁ ይብዛልኝ ውድ ድንቅ ሆናችሁ ቤተሰቦች ያመሰግናለሁ። የምታበረታቱኝ ብቻ ማመስገን እፈልጋለሁ ማለት ነው።
በዛውም ልክ ደግሞ አንዳንድ ምላሳችሁ እንደ ሚጥሚጣ የሚያቃጥል ልጆች አላችሁ። አላህ መጥን ይስጣችሁ። ወላሂ ላዚ ወላሂ ላዚ እንደውም ምንድን ነው እንደዛ ያቃጥላችሁ? ሰው መስደብ ነው፣ ለሆነ ነገር comment መጻፍ ነው። ስድብ እኮ ሀራም መሆኑን አታውቁም። ስድብ እኮ የሰደበ ሰው ቅጣት ቀብር ላይ ቅጣት አለው ሲባል አልሰማችሁ? ተው ግን ተው ግን፣ እኔ እናንተን በመምከር እንደውም ጨጓራ የተላጠ ማለት ነው። አይ ምክሬ፣ አይ ምክሬ፣ አይ ምክሬ፣ ስንቴ ልንገራችሁ? በውሃ በጥብጬ ላጠጣችሁ የት ላገኛችሁ? ሰው አትስደቡ እላለሁ ሁሌ ምሰሙኝ ከሆነ ሰው መሳደብ ሀራም ነው ይላል። ሀራም መሆኑን እናንተም ታውቁታላችሁ። ማያቅ የለም። ስለዚህ እወዳችኋለሁ። አዎ እወዳችኋለሁ። አዎ።